ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ድፍን ዓለም የአሜሪካው ፕሬዚደንት ዶናልድ ትራምፕ የጋዛ ሰርጥን በተመለከተ የሰጡትን መግለጫና ውሳኔ በአንድ ጽንፍ ቆሞ መሞገት እንዳለበት መነገሩን፣ የእኒሁ የዶናልድ ትራምፕ ባለሥልጣናት የዓለም ጤና ድርጅት ተሃድሶ ያደርግ ዘንድ፣ ያም ሲባል አሜሪካ ድርጅቱን በቁንጮነት አሊያም በኃላፊነት ትመራ ዘንድ መሻታቸውን፣ የዓለም ጤና ድርጅት ነገር ሲነሳ ግን አርጀንቲናም ዛሬ ከድርጅቱ የመውጣቷን ነገር ማስታወቋን፣ ወዲያም የኳታር መንግሥት በአሜሪካና በኢራን መካከል ለማደራደርና ለማሸማገል መዘጋጀቱን ማስታወቁን፣ እነዚህንና ሌሎች ርዕሰ ጉዳዮችን ከየማዕዘናቱ እየመዘዝን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
For tens of thousands of Palestinians, the return to northern Gaza has been a march of victory. They have been singing to celebrate their homecoming despite knowing they are going back to ruins.
የጦርነትን አስከፊ ገጽታ ቢሉ የጦርነትን ትርጉም በአንደኛውም ይሁን በሁለተኛው የዓለም ጦርነት ታሪክን ከማንበብ ያላለፈ፣ ግፋ ቢልም ደግሞ ፊልሙን ከመመልከትና የስሚ ስሚ ከመስማት ያልዘለለ መረጃ ለሌላቸው ለዘመናዊውና ለዘመኑ ነዋሪዎች ከጋዛ ሰርጥ ምድር ጦርነት በላይ የዘግናኝና አስከፊ ታሪክ መግለጫ የለም። ጦርነት ትውልድን ብቻ ገድሎ የሚያበቃ አይደለም። ታሪክና ቅርስን፣ የማንነት መለያዎችን እስከ ወዲያኛው እልም አድርጎ ያወድማል። የፍልስጤም የቱሪዝምና ቅርስ ሚኒስቴር ዛሬ ባወጣው መግለጫው 226 የአርኪኦሎጂ ስፍራዎች መታሰቢያቸው ጠፍቷል፣ ወድመዋል ሲል ነው በጸጸት የገለጠው። እስራኤል በጋዛ ሰርጥ ከ15 ወራት በላይ የፈጸመችው ከባድ ጦርነት የሰርጡን የተፈጥሮ ቢሉ ሰው ሰራሽ የባህላዊና ሃይማኖታዊ ቅርሶችን ክፉኛ ማውደሙን በሐዘን ገልጧል። ከዚያም ውጪ በጋዛ ሰርጥ 316 የባህላዊ ቅርሶች ወድመዋል ነው ያለው። እነዚያ ስፍራዎች ደግሞ የአርኪኦሎጂ፣ የቅርስ ሙዚየሞች፣ የሃይማኖታዊ ታሪኮችና ታሪካዊ መቃብሮች፣ የሰው ሰራሽና የተፈጥሮ አስደናቂ ስፍራዎች ናቸው ሲል የጋልፍ ቱዴይ ዘገባ በስፋት ያብራራል። የጋዛ ሰርጥ ምድር ከወደሙበት የቅርስና ብርቅዬ ሀብቶቹ በላይ ከ47,500 በላይ ፍልስጤማውያን ተሰውተውበታል። ከ14,000 በላይ ደግሞ የት እንደገቡ አይታወቅም። ለነገሩ እኮ በዚያ መሰል አስከፊ ጦርነትና ድብደባ የሚናድና የሚፈርሰው ሕንፃ ከምንም በላይ ሰዎችን ስላለመቅበሩ ምን ማሳያ ይኖራል? ያንን ያየው የዚያ የጋዛ ሰርጥ ምድር ቀኑ አልፎ የእውነት ፀሐይ ትወጣልኛለች ያለውን የፍልስጤምን እንደ ሀገር ተመስርቶና በመንግሥት ተደራጅቶ የመተዳደር ጽኑ ምኞት የበለል የሚያስቀር ዜና ትናንት ተሰምቶበታል። የሁለቱ ወዳጅ ሀገራት ወዳጅ መሪዎች ዶናልድ ትራምፕና ቤንያሚን ኔታንያሁ በዋይት ሃውስ ቁጭ ብለውና አፍ ላፍ ገጥመው በጥልቀት ከዶለቱ በኋላ የተሰማው የትራምፕ መግለጫ ለድፍን ዓለም እንዳያማህ ጥራው እንዳይበላ ግፋውን ሆኖ ተመንዝሯል። የጋዛ ሰርጥን ምድር ከተቀበረበት ፈንጂና የጦር መሳሪያ አጽድተን እናለማዋለን ሲሉ ትራምፕ የሰጡትን መግለጫ ከገዛ ቤተ መንግሥታቸው ዋይት ሃውስ ሳይቀር ሽራፊ ሳንቲም እንደማያገኙ መግለጫ ወጥቶባቸዋል ነው የተባለው። እባብ የልቡን አይቶ እግር ነሳውን አሊያም መብላቷን አላወቀች እጇን ታጠበች ይሉትን በድፍን ዓለም አስተርቶባቸዋል። ትራምፕ በጋዛ ሰርጥ መልሰን እንገነባለን፣ የሥራ ዕድል እንፈጥርበታለን፣ መላው ዓለም ይኖርበታል ሲሉ የሰጡት መግለጫ ለግንባታው ሲያምረው ይቀራል እንጂ አንዲት ሳንቲም አንሰጠውም የሚል መረጃ ከዋይት ሃውስ ወጥቶባቸዋል። የዚያን የትራምፕና የኔታንያሁን መግለጫ ተከትሎም በተለይም የትራምፕን The Statesman ባሰራጨው ዘገባው "World must stand up to Donald Trump over stupid cruel Gaza plan" ነው ያለው። ትራምፕ ይሄ የተጻፈላቸው ቢሉ የተነገረላቸው በሌላ በምንም ቋንቋ ሳይሆን በገዛ ቋንቋቸው በእንግሊዘኛው ነው። የትራምፕን የጋዛ ሰርጥ የመያዝ ዕቅድ የተረዳው ጋዜጠኛው አንድሩ ኒል ከታይምስ ሬዲዮ ጋር በነበረው ሰፊ ቃለ ምልልስ በቧልት መልክ እንዲህ ሲል ተሳልቆባቸዋል። ይህንን ሰውዬ ተውት፣ ትራምፕ ብሎ ብሎ ገና በቀጣይ ምን ያለፋችኋል? የወላጅ እናቱን የትውልድ ስፍራ ምዕራባዊ አይስልስን ልጠቅልል ማለቱ አይቀርም ነው ያለው። መሸጥ የለመደ እናቱን ያስማማ አል ይላሉ ኢትዮጵያውያኑ። ትራምፕ የጋዛ ሰርጥን ሲወስዱ ፍልስጤማውያኑን አስወግደው ነው። ምናልባትም ወደዱም ጠሉም ግን ግብፅና ዮርዳኖስ እነዚያን መከረኛ ፍልስጤማውያን ተቀብለው ማስጠለል ይኖርባቸዋል ነው ያሉት ትራምፕ። ይሄ በትራምፕ ዘንድ ቢባልም ግን የድፍን ቀጠናው በርካታ ሀገራትና መንግስታት እንዲሁም የመላው ዓለም ፖለቲከኞች የዚያን የትራምፕን ፍልስጤማውያኑን የማፈናቀል ዕቅድ ክፉኛ እያወገዙት ነው። የአሜሪካ የቀኝ ሳምባዋን ያህል መተንፈሻ ናት የምትባለዋ እንግሊዝ ጠቅላይ ሚኒስትር ኬር ስታርመር ሳይቀሩ የጋዛ ሰርጥ ሕዝብ በምድሩ መኖር አለበት፣ የጋዛ ሰርጥ ፍልስጤማውያን ሀገራቸውን እየገነቡ ለወደፊቱ የሁለት ሀገርነት የመፍትሄ እርምጃ መትጋት አለባቸው ብለዋል። እሰየው ነው ያሏቸው ፍልስጤማውያኑና ሌሎቹም። ምክንያቱም አሜሪካ ካለች እንግሊዝ አለች በሚባልበት የዘመናዊው ዓለም ታሪክ የለም ኬር ስታርመር ወይም የእንግሊዙ ጠቅላይ ሚኒስትር የሪፐብሊካን ፓርቲው ፕሬዚደንት ዶናልድ ትራምፕን ሐሳብ በፍጹም አልተጋሩትም፣ አልደገፉትም። ፍልስጤማውያን ከጋዛ ሰርጥ መውጣት የለባቸውም የሚል አቋም ነው ያላቸው። እንደውም ፍልስጤም በሀገርና በመንግሥት ተደራጅታና ቆማ ለዘላቂ መፍትሄ እሱ ነው ተመራጩ ስትል እንግሊዝ ሽንጧን ገትራ ትሞግታለች። ዛሬ ግን ከወደ ትራምፕ የተሰጠው መግለጫ ኢዝራኤልና አሜሪካ ብቻ ወደፊት መብረራቸውን እንጂ የሚያሳየው እንግሊዝ ሊሏት የአሜሪካ ወዳጅ ገሸሽ እንዳለች ያሳያል። ትራምፕ በጋዛ ሰርጥ ላይ በያዙት አቋም ብቻም ሳይሆን በካናዳና በሜክሲኮ እንዲሁም በቻይና ላይ የቆረጡት የቀረጥ ጉዳይ እንዲያው ግን ምናልባት የኋላ ኋላ አዘግቼዋለሁ ቢሉም ግን ዛሬም ከጥርስ እንዲወርዱ አላደረጋቸውም። ዛሬ በወጣ መረጃ ደግሞ የኢዝራኤሉ የመከላከያ ሚኒስትር የሀገራቸው ጦር ኃይል በትራምፕ ዕቅድ መሠረት የጋዛ ሰርጥን ነዋሪዎችን ለማስነሳት በተጠንቀቅ ይቆም ዘንድ ለጦር ኃይላቸው ትዕዛዝ መስጠታቸው ተሰምቷል። ይሄ ደግሞ ሳይከካ ተቦካን ሆኖባቸዋል። የኢዝራኤል የመገናኛ ብዙሃን ባሰራጩት ዘገባቸው የኢዝራኤል ጦር ኃይል ፈቃደኛ የሆኑትን ፍልስጤማውያን ቅድሚያ ያግዛል፣ ካልሆነ ደግሞ በግድ እያሰሰ ያነሳቸዋል። ግን ደግሞ የት ያደርሳቸው ይሆን? የመላው ዓለም ጥያቄ። ለዚህ ጥያቄ የኢዝራኤሉ የመከላከያ ሚኒስትር ኢዝራኤል ካትስ ምላሽ ያሉትን ሰጥተዋል። ሺላቫባ ፍልስጤማያኑን የሚቀበሉትማ አሉ አይናቸውን በሰፊው ከፍተው ካትስ፣ ፍልስጤማያኑን የሚቀበሉት ሀገራት ምን ያስጨንቃል? ያኔ ኢዝራኤል በጋዛ ሰርጥ ሐማስን ለመምታት ስትዘምት የተቃወሙት ሀገራት ናቸዋ ሲሉ ጠቅሰው አሳይተዋል። ስፔን፣ አየርላንድ፣ ኖርዌይ እነዚህ ሀገራት ጋዛውያኑን ወደ ሀገራቸው ተቀብለው የማስፈርና የማስጠለል ግዴታም አለባቸው ነው ያሉት። ያንን ማድረግ ካልፈለጉ ደግሞ አሉ ኢዝራኤል ካትስ፣ እነዚያ ሀገራት ግብዝነታቸው በይፋ ይወጣባቸዋል። ሌላም አላሉና ካትስ ካናዳ ስደተኞችን የመቀበል የተስተካከለ ሕግ አለኝ ትላለችና ካናዳም ጋዛውያኑን መቀበል አለባት ነው ያሉት። ፍልስጤማያኑን ከጋዛ ሰርጥ በግድ እናፈናቅላለን ካሉ ለፍልስጤማያኑ መጠለያ ስፍራ የመስጠት ወይም መድረሻቸውን የማሳየት የማን ኃላፊነት ነው? በሰው ሀገር የውስጥ ጉዳይ ጣልቃ ገብቶ አየርላንድ መቀበል አለባት፣ ስፔን እነዚህን ብሎ መጥራት ከዓለም አቀፉ ሕግ አንጻር ወዲህም ከሞራል ሕግ አንጻር ምን ያህል ያስኬድ ይሆን? ለወትሮም ኢትዮጵያውያኑ የምላስን ያህል ጦር የለም፣ ቅድሚያ እሳት የምትጭረው ምላስ ናት ይላሉ። በምላስ ጦርነት ከተጀመረ ከዚያ በኋላ ነው ስለታማና እሳታማው የጦር መሳሪያ የሚመዘዘው። የኢዝራኤሉ ቻናል 12 የዜና ተቋም ባሰራጨው ዘገባው የኢዝራኤሉ የመከላከያ ሚኒስትር ኢዝራኤል ካትስ በዕቅዳቸው መሠረት ፍልስጤማውያኑን በየብስ፣ በባሕርና በአየር ከምድራቸው ጋዛ ሰርጥ እንደሚያስወጧቸው ነው የገለጡት ሲል ያሳያል። የትናንትናው የትራምፕ ዕቅድ ታዲያ በዓለም ሀያላን መንግሥታት በሩሲያ፣ በቻይናና በጀርመን አዲስ ጭንቀትና ጥላቻን ያመጣል ሲሉ ስጋታቸውን ገልጠዋል። የመካከለኛው ምስራቅ ቀጠና ታላላቅ ሀገራት ሳውዲ አረቢያን መሰሎቹ የትራምፕን ዕቅድ ከፍ ዝቅ እያደረጉ ሲያብጠለጥሉትና ሲያወግዙት፣ በቀጣይ ሳምንት በዋይት ሃውስ ለጉብኝት የተዘጋጁት የዮርዳኖሱ ንጉሥ አብዱላህ ሁለተኛም ፍልስጤማውያንን አፈናቅሎ መሬታቸውን ለመቀማት የተሰላውን ቀመር በጽኑ አውግዘው ተችተውታል። ምን ያደርጋል ትችት? ማውገዝስ ምን ያደርጋል? ሰሚ ከሌለ ጩኸት ምንድን ነው? የጣር ብቻ ሆኖ ነው የሚቀረው። ጩኸቱንማ ለ15 ወራት የድፍን ዓለም ሕዝብ ጮሆታል። አቤቱታውን የሚያቀርብለት የመንግስታቱ ድርጅት የጸጥታው ምክር ቤት ሳይቀር ማሰሪያ እንደሌለው ታይቷል። ገሚሱ የወረቀት ላይ ነብር ሲለው፣ ገሚሱ ደግሞ ጥርስ የሌለው አንበሳ ሲያደርገው፣ ሌላው ከፊሉ ደግሞ የአህያ ባል ከጅብ አያስጥል ሲለው፣ ይሄ ሁሉ ነገር ታይቷል። የጦር መሳሪያና ኃይል ብቻ ሆኗል ሕግና መንግስቱ። ይሄ በብዙዎች ሀገር የሚታይ ጉዳይ ነው። ኃይልና የጦር መሳሪያ ካለ ሕግ ሳይሆን የሚፈጸመው የሕይወት ፍጻሜ ሲሆን ይታያል። መግደል፣ ማፈናቀል፣ ማሰደድ፣ ማስወገድ፣ መሰወር፣ እነዚህ ሁሉ ተተግብረዋል። ዛሬም በብዙዎቹ ሀገራት እየተተገበሩ ነው። አልሰከነም ነገሩ። ገና እየባሰ እየፈላና እየደነፋ ነው። ለወትሮውም ከኢዝራኤልና ከአሜሪካ ጋር ዓይንና ናጫ ናት የሚባልላት ኢራን በውጭ ጉዳይ ሚኒስትሩ አባስ አራግቺ በኩል በሰጠችው ማብራሪያ ያ የትራምፕ ዕቅድ ሙሉ በሙሉ እስራኤል ፍልስጤማውያኑን ለማጥፋት የያዘችውን ዕቅዷን ማስፈጸሚያ ነው ብለውታል። በዚህ ወቅት ሙሉ በሙሉ የጋዛ ሰርጥ ፍልስጤማውያን በሀገር ውስጥ መፈናቀላቸውና በአስከፊ የረሃብ ሰቆቃ ውስጥ መሆናቸው ይነገራል። በኢይዝራኤል ፖለቲካ የቀኝ ክንፉ አክራሪዎቹ ፖለቲከኞች የእጃቸው መዳፍ እስኪነድል ድረስ እንዲያጨበጭቡና እንዲጮኹ አድርጓቸዋል የትራምፕ ውሳኔና ዕቅድ። የትራምፕን ዕቅድ በመካከለኛው ምስራቅ better and better ሲሉ በተለይም የኢዝራኤሉ ኦስማ ያሁዲት ፓርቲ መሪው ኢታማር ቤንግቪር እንዲሁም የሃይማኖታዊው ጽዮናይት ኢዝራኤል ፓርቲ መሪው በዛለል ስሞትሪች ጮቤ ረግጠዋል ነው የተባለው። በተለይም ኢታማር ቤንግቪር ቀድሞውንም እኔ ለጋዛ ሰርጥና ለሐማስ ችግር ዘላቂው መፍትሔ ፍልስጤማኑን ከጋዛ ሰርጥ ማስነሳት ነው ብዬ አልነበረምን? ነገር ግን ማን ተቀበለኝ? እንኪያስ አሁን ትራምፕ የወሰኑትን ውሳኔ ስለምን ታወድሱታላችሁ? ያለና እኛ ያቀድነው አልነበረምን? ሲሉ ደጋግመው ተደምጠዋል። የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢቢ የሚናገሩት ሁሉ የተደበላለቀባቸው ነው የሚመስሉት። ትራምፕን አወደሷቸው፣ አመሰገኗቸው፣ ግን ደግሞ ቃላቶች ሁሉ አላጠገቧቸውም መሰል። እናም አሉ ኔታንያሁ ይሄ የመጀመሪያውም ምርጡም ሐሳብ ነው ሲሉ ገልጠዋል። የጋዛ ሰርጥን ፍልስጤማውያን ከሰርጡ ምድር መፈናቀልና ወደ ሌላ ስፍራ መሰደድ እንዲሁም ሌላ ስፍራ ላይ መስፈር ምርጡ ሐሳብ ነው ብለውታል ትራምፕ። በዚሁ የትራምፕ ትዕዛዝና አፈጻጸሙ ወዲያም የሐማስን ምላሽ የሚተነትኑት ጸሐፊዎችና ፖለቲከኞች ገሚሶቹ የትራምፕን ዕቅድ ፈጽሞ የእብድና የጨካኝ ውሳኔ ሲሉ አብጠልጥለውታል። የአሜሪካ ባለሥልጣናት በበኩላቸውና በየፊናቸው እየወጡ ያሻቸውን ይናገሩና መግለጫ ያሉትን ይሰጡ ይዘዋል። የአሜሪካው የመከላከያ ሚኒስትር ሄግሴት ለኔታንያሁ ሲነግሯቸው ሐማስን፣ ሐዝቦላንና ሐውቲዎችን ጨርሶ ማጥፋት ለአሜሪካ ታላቅና ተቀዳሚ ግብ ነው ብለዋቸዋል። የአሜሪካው የመከላከያ ሚኒስትር ፔት ሄግሴት ሀገራቸው 100% ለእስራኤል ጸጥታና ሰላም በጽናት መቆሟን አረጋግጥሎታለሁ ነው ያሏቸው። በዚህ ሳምንት መጀመሪያ ላይም የትራምፕ አስተዳደር የ1 ቢሊዮን ዶላር ግምት ያለው የጦር መሳሪያ ሽያጭ ለእስራኤል ለማቅረብ ኮንግሬሱን መጠየቁ አይዘነጋም። የባይደን አስተዳደር ቀድሞ ለእስራኤል እንዳይሰጥ ሲል የከለከለውን የ2000 ፓውንድ ክብደት ያለውን ቦምብም ትራምፕ ከ2 ሳምንት በፊት እንደሚለቁ መናገራቸው አይዘነጋም። ያ 2000 ፓውንድ ክብደት ያለው ቦምብ ልብ ማለት ያስፈልጋል፣ አንዱ ብቻ 907.18 ኪሎ ግራም ማለት ነው። በኢትዮጵያውያኑ ስሌት ደግሞ ቅልል ባለ አማርኛ አንዱ ቦምብ ከ9 ኩንታል በላይ ክብደት አለው ማለት ነው። የቻይና መንግሥት በበኩሉ የትራምፕን የጋዛ ሰርጥ የመያዝ ዕቅድ በጽኑ መቃወሙ ነው የተሰማው።
ቻይና ለፍልስጤማውያኑ ሕዝብ የጸናና ብርቱ ድጋፏን እንደምታደርግም በመንግሥቷ አፈቀላጤ ጎ ጂያኩን በኩል በግልጥ አስቀምጣለች። ቻይና ከዓለም አቀፉ ኅብረተሰብ ጋር በጋራ ቆማ ለፍልስጤማውያኑ የሁለት ሀገርነት የመፍትሔ ስልት አበክራ ትሰራለች ነው ያሉት። ምን ያደርጋል፣ የጋዛ ሰርጥ ፍልስጤማውያን እኮ ከዛሬ ጀምሮ ፈቃደኞቹ በፈቃዳቸው፣ የማይፈልጉት ደግሞ በግዳጅ በየብስ በባህርና በአየር የጋዛ ሰርጥን ምድር ለቀው እንዲሄዱ ትዕዛዝ ተሰጥቷቸዋል። አረ ለመሆኑ ቻይና ከዓለም አቀፉ ኅብረተሰብ ጋር መሳ ለመሳ ሆኜ የምትለው ከማ ጋር ነው? የዓለም አቀፉ ኅብረተሰብ ሲባል፣ የመንግስታቱ ድርጅት ሲባል፣ የጸጥታው ምክር ቤት ሲባል ማን ነው? አሜሪካ ብቻ አይደለችምን ሲሉ የሚሞግቱት ህልቆ መሳፍርት የላቸው። አሜሪካ ከወሰነች በዚያ ምክር ቤት ሁሉም ነገር ያበቃል። ድምፅን በድምፅ የመሻር መብት ሲሉ አምስቱ ሀገራት ተቀናጅተው የቆሙበት መጀመሪያውኑ በሕግ እንዳይፈታ እንዳይሻር አድርገው ያጸኑት ድንጋጌያቸው አንዳቸው ሲወስኑ አንዳቸው ይነሱና ያፈርሱታል። ድምፅን በድምፅ የመሻር መብት veto power የሚያስልጣን ያላቸው አምስት ሀገራት ብቻ ናቸው። ቻይናና ሩሲያ በአንድ ወገን ተጥፈዋል። አሜሪካ፣ ፈረንሳይና እንግሊዝ በአንድ ወገን ናቸው። እነዚህ ሀገራት ሙሉ በሙሉ ተስማምተው ካልወሰኑ በስተቀር በአንድ ውሳኔ ላይ ተፈጻሚነት አይኖርም። አምስቱ ደግሞ በታሪክም ተስማምተው የወሰኑት ውሳኔ እንደሌላቸው ብዙዎች ይገልጣሉ። ታዲያ ቻይና ከዓለም አቀፉ ህብረተሰብ ጋር ቆሜ ለፍልስጤማውያኑ ያለኝ ድጋፍ ይቀጥላል ትላለች። መደገፍ ይቻላል፣ መስጠት ይቻላል፣ ቁሳዊ ድጋፍ ማድረግ ይቻላል። ነገር ግን ፍልስጤማውያኑ ዛሬ የሚያስፈልጋቸው ከምድራቸው ከበቀሉበት ምድር እንዳይነቀሉ በዚያው በጋዛ ሰርጥ፣ በዌስት ባንክ፣ በቤት ሐኑን፣ በቤት ላህያ፣ በቤትልሔም፣ በካን ዩኑስ እነዚህም በመሳሰሉት ቦታዎቻቸው ተመልሰው እንዲኖሩ ነው የሚፈልጉት። ነገር ግን የተሰላላቸውም የተሳለላቸውም ቀመርና ስለት ግን ሌላ ሆኗል። ከነበሩበት ምድር ተፈናቅለው ተሰደው ወደ ሌላ ቦታ መውጣት፣ ያ ደግሞ በየብስ፣ በባህር፣ በአየር ይሄ ታቅዶላቸዋል። ዓለም ዛሬ የሰማችው። ቻይና ግን ለፍልስጤማውያኑ ድጋፍ በጽናት መቆሟን ብትገልጥስ ምን ሲበዛባት ያሉት ደግሞ ብዙዎች ናቸው። እንዴት ቢሉ የውሻን ጥርስ በአጥንት ይፈሩታላ። አሜሪካ የዛተችላቸው ካናዳን፣ የግሪንላንድ ደሴትን፣ የ Gulf of Mexico ና የፓናማ ካናልን ጠቅልላ ከያዘች በኋላ፣ ትራምፕ ያንን ከሰሩ በኋላ፣ ወዲህም የጋዛ ሰርጥን በእጃቸው ካስገቡና ካበቁ ወዲያም እስራኤልም የዌስት ባንክን፣ የቤትልሔም፣ የቤት ሐኑን፣ የይሁዳና ሰማርያን ከተሞች ከኢየሩሳሌም ጋር ሙሉ በሙሉ ከያዘች፣ እስራኤል ከዚያም ወጥታ የሶርያን ምድር እንደ ሄርሞን ተራራና አካባቢውን ባሻት መጠን ይዛ ከቀረች ምን ይፈልጋሉ ትራምፕ? ከዚያ በኋላ ደግሞ ከቻይና ጋር ሞርካ የገባችዋ የታይዋን ደሴት ጉዳይ ነው ቀሪው ከላንቃቸው ገብቶ የተቀመጠው። ምናልባትም የታይዋንን ደሴት እንዲህ የሚያወዛግባችሁ ከሆነ፣ አንድም ቻይና የታይዋንን ደሴት መልሼ ወደ ግዛቴ እቀላቅላታለሁ የምትል ከሆነና የኃይል እርምጃ የምትሰነዝር ከሆነ ትራምፕ በቀጥታ የጦር ኃይላቸውን ላለማስገባታቸው ምንም ማረጋገጫ የለም። ምክንያቱም በቀደመው የ4 ዓመት የስልጣን ዘመናቸውም ይህን ሲሉ ነበረና አሁንም ቢሆን በታይዋን ደሴት ምንም ጥያቄ የለም። አሜሪካ በቀጥታ እጇን ታስገባለች። ታዲያ ያ ከሚሆን ይልቅ ምናልባትም የታይዋንን ደሴት አማለው የለም እኔ ከሁለት ያጣ አልሆንም ከባሰው የተሻለውን እመርጣለሁ ስትል አሜሪካን ታቀፈችስ? የቀጣዩ የዓለማችን ስጋት ግዛትና ይዞታ እያስፋፉ ነውና ምን ይተርፋቸዋል? ማዕቀብ ካሉ ማንም የሚያመልጥ የለም። ታዲያ ትራምፕ ሩሲያ ዩክሬንን ለቀቀች ወይም ጠቅልላ ሁሉንም ምድሯን ቀማች፣ ግፋ ቢል የቃላት ዘለፋና ስድብ ቢሰነዝሩ እንጂ ሌላውን ንክቻ አያደርጉትም ሲሉ ዘልቀው የሚያሳዩባቸው ብዙዎች ናቸው። ምክንያቱም ትራምፕ የግዛትና የይዞታ ማስፋፋት ነው አባዜያቸው። ታዲያ እንዴት በራሳቸው የሚያደርጉትን ሌላው ሲያደርገው እንዴት ይከለክላሉ? አይከለክሉም። ስለዚህ ፑቲን ሆይ የያዝከውን ይዘህ ወይም ደግሞ እንዳያጅቦ የፈረጠጠውን ዘርጥጥ እንዳይሆን ያ ውሳኔ እንዳይኖር። ለማንኛውም ትራምፕ በዩክሬንና በሩሲያ ጉዳይ በቀጣዩ ሳምንት የሰላም እቅዳቸውን ያስታውቃሉ ተብሎ ይጠበቃል። ዛሬ አሜሪካ ባወጣችው መግለጫ የመንግስቷ መርከቦች በፓናማ ካናል ያለአንዳች ሰባራ ሳንቲም ቀረጥና ክፍያ መተላለፍ ይችላሉ ነው ያለችው። ገና ጠቅልለው እንኳ ወደ ግዛታቸው በቅጡ ሳያስገቧት መርከቦቹ በዚያ ያለ ቀረጥ ያልፋሉ ብላ ውሳኔ ማስተላለፏ ፓናማ በወገኗ ጉዳዩን ፈጽሞ ከእውነት የራቀ ስትል ውድቅ አድርገዋለች። የፓናማው ፕሬዚደንት በቅርቡ የአሜሪካን ወረራ አንፈራም፣ ከፈለጋችሁም አሁን ኑ ሲሉ መናገራቸው አይዘነጋም። ትራምፕ ከመኝታ ላይ እሾህ ከእርግብግቢት ቁስል በላይ የሚፈሯት ኢራንን ነው ይሏቸዋል። ይሁንና ሰሞኑን ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ሲመክሩ ኢራንን በምን መልኩ እንደሚመቷት ዋናው ትኩረታቸው እንደነበረ ነው ውስጥ አዋቂዎቹ እየመነዛዘሩ የሚገልጡት። ዛሬ በተሰማ ዜና ግን ኳታር በኢራንና በአሜሪካ መካከል ለማደራደር ዝግጁነቷን ገልጣለች ነው የተባለው። የኳታሩ የውጭ ጉዳይ ሚኒስትር አፈቀላጤ ማጂድ አልአንሳሪ ናቸው። አለቀ፣ ሀገሬ በአሜሪካና በኢራን መካከል ገብታ ታሸማግላለች ነው ያሉት። ጉዳዩ ምን ያህል ተቀባይነት ስለማግኘቱ ግን ከሁለቱም ወገን የወጣ መግለጫ የለም፣ ከአሜሪካ የሚሆን ከኢራን። ትራምፕ ከበርካታ የተባበሩት መንግስታት ድርጅት ተቋማት ሀገራቸውን ማስወጣታቸው ይታወቃል። ዛሬ ከአሜሪካ በወጣ መረጃ ደግሞ የትራምፕ አስተዳደር የዓለም ጤና ድርጅትን የሚመራ ከሆነ ድርጅቱን በተሃድሶ ለማደራጀት መፈለጉን ያስታወቀው። አሜሪካ የዓለም ንግድ ድርጅትንም እኔ ልምራ ነው፣ የዓለም ቱሪዝም ድርጅትንም እኔ ልምራ ነው፣ የመንግስታቱ ድርጅትንም እኔ ልምራ ነው፣ በአጠቃላይ የዓለም ጤና ድርጅትንም እኔ ልምራ ነው፣ ሁሉንም እኔ ልምራ ነው። ምን ያስደንቃል? ሁሉ አማረሽን ገበያ አታውጧት ይላሉ ኢትዮጵያውያኑ። ስለዚህ ሰውየው የፈለጋቸውን ቢሉ ማናለኝ ከልካይ ያሻኝን ባይ ይላል ዘፋኙም። ዛሬ በተሰማ ሌላ ዜና ደግሞ አርጀንቲና በበኩሏ ዛሬ ከዓለም ጤና ድርጅት አባልነቷ መውጣቷን በይፋ አስታውቃለች ነው የተባለው። አሜሪካ በዩክሬን ምርጫ እንዲደረግ ጥሪ አቅርባለችም ነው የሚባለው። ታዲያ ግን በዚያች ሀገር በዩክሬን ምርጫ የሚደረግ ከሆነ ደግሞ በቀጥታ ለዩክሬን ከባድ ኪሳራ፣ ለሩሲያ ደግሞ ምርጥ ስጦታ ይሆንላታል የሚል መረጃ ወጥቷል። ዩክሬን ዘለንስኪን መቀየር አትፈልግም ጦርነቱ እስኪጠናቀቅ። ምዕራባውያኑ ቀድሞ በባይደን አስተዳደር ዩክሬን እስከምታሸንፍ ሲሉ ጥርሳቸውን ነክሰው በጥፍራቸው መቆማቸው ይታወቃል። ዩክሬን ታሸንፋለች ሲሉ፣ ይሄ ግን ላም አለኝ በሰማይ ወተቷንም አላይ። ዩክሬን መና ቀርታለች። ሩሲያን ማሸነፍ ቀርቶ ወይ ሩሲያ አላሸነፈች፣ ሁለቱም እንዲሁ መሃል ቤት ተናክሰው ቆመዋል። በየቀኑ የሚቀጠፈው የንጹሐን ሕይወት ለሰሚው ግራ ሆኗል። ዘለንስኪ መቀየር አለባቸው። ዘለንስኪ ከዩክሬን ቤተ መንግሥት ወጡ ማለት ፑቲን ጮቤ ረገጡ። እሳቸው የሚፈልጉት ሰው በቀጥታ እዚያ ቦታ ይሾማል። የአሻንጉሊት መንግሥት ይሉታል፣ puppet ይሉታል ምዕራባውያኑ። ስለዚህ በዩክሬን ቤተ መንግሥት ፑቲን የሚፈልጉት ሰው ገባ ማለት ዩክሬን የመጀመሪያ እጃቸውን ሰደድ ሲያደርጉ እንደ ኪሳቸው የሚያገኟት ትሆናለች ማለት ነው። ዩክሬን እኮ እንደ ጮማ ስጋ የሚጎመድ የሱፍ ዘይት አምራች ሀገር ናት። በድፍን ዓለም የስንዴዋ የበቆሎ ነገር ምኑ ተወርቶ በመርከብ እየተረገጠ እየተጫነ ለድፍን ዓለም ገበያ ይደርሳል። ስለዚህ የባህር ወደቦቿ እነ ጥቁር ባህር በጣም በርካታ ወደቦች ናቸው ያሏት። ሩሲያ የጠቀለለቻት የሴቫስቶፖል ወደብ፣ የክራይሚያን፣ እነዚህ ሁሉ ከምጣኔ ሀብታዊ ጠቀሜታቸው ውጪም የቱሪስት መስህብ ስፍራዎች ናቸው። እነዚህ ሁሉ በሩሲያ እጅ ይገባሉ ማለት ነው። ትራምፕ ምናልባትም በቀጣዩ ሳምንት የሰላም እቅዳቸው ሩሲያና ዩክሬንን የሚያቀራርቡ የሚያስታርቁ ከሆነ በዓለም ላይ የተለየ ዜና ነው። ግን ደግሞ በምን መልኩ የሚለው በጥያቄ ተንጠልጥሎ የሚቀር ነው። ውድ ኤንቢሲ ተመልካች አድማጮቻችን የዛሬን በዚህ አበቃሁ። ነገ በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዚያው ከልባችን እስከ ዓለማችን ሰላም።